ሰላም ጤና ቤተሰቦች፣ እንደምናችሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። Guys ኦችዬ፣ እንግዲህ ዛሬ ደግሞ በአይነቱ ትንሽ ለየት ያለ ቪዲዮ ልሰራላችሁ መጥቻለሁ። የዛሬው ቪዲዮአችን የሚሆነው ደግሞ ስለ Samsung Galaxy S22 Ultra review ትንሽ እሰራላችኋለሁ ማለት ነው። በአይነቱ ትንሽ part two ም ይኖረዋል። እንግዲህ ትንሽ አጠር መጠን ያለ ቪዲዮ ነው ምሰራላችሁ guys ኦች። ይህ ቪዲዮ እንደሚመቻችሁ ስለማልጠራጠር እንደ ሁል ጊዜያችሁ support ማድረጋችሁን እንዳትረሱ። መልካም ጊዜ። በመጀመሪያ ደረጃ ከስልኩ display ስንጀምር ስልኩ 120 hertz refresh rate አለው። ከዛ በመቀጠል ደግሞ በ screen ኑ በጣም ሰፊ ነው። 6.8 ኢንች screen ነው። Note series ከዚህ በፊት የነበረው ማለትም የ Note 20 Ultra ከላይ flat የሆነ ዲዛይን ያለው ከጎኑ ደግሞ curved ነው። Almost ከሱ ጋር መመሳሰል የሚችልበት ደረጃ አድርገው ነው የሰሩት ማለት ነው። ሌላ የጨመሩለት ነገር እስካሁን S22 series ስልኮች ላይ የ stylus ወይ ደግሞ የ S Pen ኖች አይገቡም። ተጨማሪ ከጎኑ cover አድርጋችሁ መጠቀም ትችላላችሁ። ይሄ ስልክ ግን በውስጡ የ S22 Ultra የ S Pen ይዞ ነው የመጡት ማለት ነው። እስካሁን ግን የ Note 20 Ultra በኋላ ምንም አይነት የ Note series አልወጣም። ስለዚህ የ Note series ይሆናሉ ብዬ የማስበው ስልክ ውስጥ አንዱ ይሄ ነው ላል። ከዛ በመቀጠል ደግሞ ወደ display ው ስንመጣ display ው 120 hertz refresh rate አለው። ያ ማለት smoothly ነው የሚሄዱት application ኖቹ፣ game ስትጫወቱ ምናምን ስትጠቀሙባቸው 120 hertz refresh rate smoothly ይሄዳሉ ማለት ነው። እነዚህን 120 hertz refresh rate የማይፈልጉ application ኖች ካሉ ባትሪውን ቆጥቦ adapted display ስለሆነ በምትፈልጉት refresh rate ያክል ከታች ድረስ ወርዶ ይሰራል ማለት ነው። ቀጣዩ ነገር ደግሞ screen size ኡ ነው። Screen size ኡ 6.8 ኢንች ነው፣ ቅድም እንደነገርኳችሁ ማለት ነው። በጣም በጣም ትልቅ ነው ለ S series ስልክ ማለት ነው። ሌላኛውና ዋነኛው ነገር ደግሞ ካሜራዎቹ ናቸው። The main camera 180 megapixel ነው። ሁለቱ ደግሞ 10 10 megapixel ናቸው። Ultra wide ካሜራው ደግሞ 12 megapixel ነው እና 120 ዲግሪ field ያደርጋል ማለት ነው እና በጣም ሰፊ ነው። በጣም በጣም ጥራት ያለው ደግሞ 180 megapixel ያለው ካሜራ ነው። Spec ኡ ላይ ደግሞ ስንመጣ spec ኡ ወደ 32 GB RAM በ1 terabyte storage አለው። በተጨማሪም ደግሞ 45 watt charger አለው ማለት ነው። 5000 mAh battery life አለው ማለት ነው። በተጨማሪም ደግሞ የዚህ የ Samsung Galaxy S22 operating system Android 12 One 4L spec። Guys ኦች፣ አሁን ደግሞ በ Samsung Galaxy S22 እና በ Sony Alpha A7 II የተቀረጸውን የካሜራ ልዩነት አሳያችኋለሁ ማለት ነው። አብራችሁኝ ነው። Guys ኦች፣ እንግዲህ Samsung Galaxy S22 እና የ Sony A7 II የተቀረጸውን የካሜራ ልዩነት በትንሹ አሳይቻችኋለሁ ማለት ነው። High quality ያለው የትኛው ነው የለው የሚለውን እናንተ comment box ላይ አስቀምጡልኝ እላለሁ። ይህን ቪዲዮ እያያችሁት ይህን ቪዲዮ ከተመቻችሁ አንድ የረሳችሁት ነገር አለ ላስታውሳችሁ። ቪዲዮን like እና subscribe ማድረጎ እንዳይረሱ። ይመቻችሁ።